አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 28 በዚህች ቀን አባ ጌርሎስና 45ቱ ልጆቹ በሰማዕትነት አረፉ። ደግሞ የከበሩ አባቶች የአብርሃም፣ የይስሐቅ፣ የያዕቆብ መታሰቢያቸው ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ አባቶቻችን በጸሎታቸው ይማረን፣ በረከታቸው ከእኛ ጋር ትሁን ለዘላለሙ አሜን። ሰላም እብል ጌርሎስሃ ልሂቀ ወዘዚአሁ ደቂቀ በኵናተ ብእሲ ዐላዊ እማዕርጊሁ ዘወድቀ ፈለሱ ቅዱሳን ብሔረ አጋቢስ ርሑቀ ኅብስተ ቍርባን ገቢሮሙ ስንቀ። ሰላም ለክሙ ለወልደ ማርያም አበው አብርሃም ይስሐቅ ወያዕቆብ ሠራዕያነ ሕግ ወበትልው እስመ ሐመምኩ ፈድፋደ ለዓለም በመናስዋ ውስተ ሕፅንክሙ እምእለ ቅዱሳን ሀለዉ ዘይፌውሰኒ አሐደ ፈንዉ። በዚህች ዕለት ከአባ ጳኩሚስ ገዳም አባ መርቆሬዎስ አረፈ። እንጦንዮስንም እንዲህ አለ። ለእኔ ገዳም አለኝ፣ ይኸውም የወንድማችን የመርቆሬዎስን ዕረፍቱ ቀረበ እያሉ ወደ እኔ መነኮሳት የመጡት ነው። እኔንም በረከቱን ለመቀበል ወደ እርሱ በሄድኩ ጊዜ ነፍሱ ከሥጋው ሳትለይ በተመስጦ ላይ አገኘሁት። ከመነኮሳቱ ጋር በእርሱ ዘንድ ሦስት ሌሊቶች ኖርን። በሦስተኛይቱም ዕለት ነፍሱ ተመለሰ፣ ዓይኖቹንም ገለጠ። ባየንም ጊዜ ከእኔ ዘንድ ምን ሰበሰባችሁ አለን። እኛንም የሆነውን ሁሉ ነገርነውና ከዚህም በኋላ ያየነውን እንዲነግረን ለመንነው። እርሱንም የሚያስፈራው ሰው ወደ እርሱ መጥቶ ነፍሱን እንደወሰደ፣ የኃጥአንን ስቃይ እንዳሳየው፣ የጻድቃን ዋጋቸው ተድላቸው እንዳሳየው ነገረን። ከዚያ በኋላ ወዬ ወዬ ብሎ በማልቀስ በግንባሩ ከምድር ላይ ተደፋ። እንዲህም አለ፦ ወንድሞቼ ሆይ፣ ወደ ሐራጺት ገዳም ወደ አባ ጊዮርጊስ ማደሪያ ሂዱ። ከእኔም ጋር የነበረውን መልአክ መርቆሬዎስን መልሳችሁ በትንሽ በዓት ውስጥ ሲጋደል የኖረ ጊዮርጊስን አምጡት ሲል ሰምቼዋለሁና ይህችን ሥጋው እስኪቋጠር የተጋደለባት የጨው በረሃ ናት። ወንድሞች መነኮሳት በሄዱ ጊዜ ሞቶ አገኙት። ወደዚህም ገዳም አምጥተው ቀበሩት። ይህን ወንድም መርቆሬዎስ እንደ ደረቀ እንጨት እስኪሆን ሥጋውን እጅግ አሰቃየ። ከዚያም በኋላ ወደ ገዳም ይሄድ ዘንድ ተሰናበታቸው። ደግሞ ግንቦት 28 ቀን ወደ እኔ ና ታገኘኛለህ አለኝ። በቀጠረኝ ቀን ወደ እርሱ ሄጄ አገኘሁትና እኔ ወደ አባቶቼ እሄዳለሁ፣ ወደ አንተም ሦስት አጋዘኖች ይመጣሉ። ሥጋዬን በጀርባቸው ላይ ጫን፣ እነርሱም ወደ ቦታዬ በእግዚአብሔር ፈቃድ ይመሩሃል፣ በዚያንም በማደሪያዬ ውስጥ ይድፈኑኝ አለኝ። እንደ ቃሉም ሆነለት። ከመቃብሩም ቁጥር የሌላቸው ድንቆች ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጻድቁ መርቆሬዎስ ጸሎት ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚህች ዕለት ተጋዳይ የሆነች ዓለምን ንቃ የተወች አባ ዳንኤል ስለ እርሷ እንደተናገረ የዓለምን ፍላጎት ሁሉ ድል የነሳች ቅድስት አመተ ክርስቶስ አረፈች። እንዲህም አለ። ለበረሃም ሳለሁ በሌሊት ተነስቼ በጨረቃ ብርሃን ተጓዝኩ። በተራራ ላይ የተቀመጠ ሰውንም አየሁ። ጠጉሩንም ሁለመናውን ሸፍኖታልና። በልቤም ወደ እርሱ ሄጄ ይህ ምን እንደሆነ ልወቅ ብዬ ወደ እርሱ ሄድኩ። ባየችኝም ጊዜ ወደ ተሰነጠቀ አለት ውስጥ ገባች። ሰው እንደሆነ አውቄ የእግዚአብሔርን ሰው ሆይ ወደ እኔ ትመጣ ዘንድ በረከትህን እንድቀበል እማልድሃለሁ አልሁ። እጅግም አብዝቼ ለመንሁ። ከዚህም በኋላ አባት ሆይ አልወጣምና ይቅርታ አድርግልኝ አለችኝ። ስለምን አልኋት። እኔ ሴት ነኝ ራቁቴ ስለሆንኩ አለችኝ። ይህንንም ሰምቼ የለበስኩትን አጽፍ ጣልሁላት። ለብሳም ወጣች። በአንድነትም ጸለይን። ከዚያ በኋላ እናቴ ሆይ ከዓለም ወደዚህ ስለመውጣትሽ ይህንን የተሰነጠቀ አለት እንዴት እንዳገኘሽ ንገሪኝ አልኋት። እርሷም እንዲህ ብላ መለሰችልኝ። በወላጆቼ ቤት ድንግል ሁኜ በኢየሩሳሌም የምኖር ነኝ። ሁልጊዜ የሚጎበኘኝና ከእኔ ጋር የሚነጋገር አንድ መነኮስ ነበረ። ከጥቂት ቀኖች በኋላ ወደ እርሱ ሄድኩ። በእግዚአብሔር ፊትም ኃጢአቱን እየታመነ ሲያለቅስ አገኘሁት። ደጁንም ባንኳኳሁ ጊዜ አልከፈተልኝም፣ እየተጸጸተ ልቅሶን አበዛ እንጂ። በዚያን ጊዜ በልቤ እንዲህ አልኩ፣ እኔ ስለ ጉስቁልናዬ ስለ ኅፍረቴ የማላለቅስና የማልጸጸት ለምንድን ነው? ወደ ማደሪያዬም ፈጥኜ ሄድኩኝ። ማቅ ለበስኩ፣ በዘንቢልም ሽምብራ በጽዋ ውሃም ያዝሁ። በክብር ባለቤት ጌታችን ኢየሱስ ክርስቶስ መቃብር ዘንድ እንዲህ ብዬ ጸለይኩ። አቤቱ ጽኑ ኃይል ለዘላለሙ ድንቅ የሆንክ የጠፉትን የምታድን የወደቁትን የምታነሳቸው ወደ አንተ የሚጮኹትንም የምትሰማቸው የታመነችብህን ባሪያህን ታድናት ዘንድ ይቅርታህን ምሕረትህን ላክ። ከምግባረ ድሃ የሆንኩ ባሪያህን ጎብኝኝ፣ ንስሐዬንም ተቀበል። ለረጅም ዘመን ስንቅ የሆነኝ ዘንድ ይህን ሽምብራና ይህን የጽዋ ውሃ ባርከው። ስለ ነፍሴ ድህነት ያሰብኩትን እንዳላቃልል ለሆዴ ምግብ ስለሚያሻኝ። ከዚያም በኋላም ነፍሴን በእግዚአብሔር ላይ በመጣል ወጥቼ ወደ በረሃ ሄድኩኝ። እስከ ኤርትራ ባህርም ደረስኩ። ከዚያም ወደዚያ በረሃ መጥቼ ይህንን የተሰነጠቀ አለት አገኘሁ። ይህም ይህ እግዚአብሔር ያዘጋጀልኝ መኖሪያዬ ነው አልሁ። እነሆ በዚህ በረሃ ውስጥ 38 ዓመት ሆነኝ፣ ያለ አንተ ሰው አላየሁም። ይህም የዘንቢል ሽምብራና የጽዋ ውሃ 38 ዓመት ከእሳቸው ስመገብ አልጎደለም። ልብሴ ግን አለቀ። ነገር ግን ይህን ቦታ ስለ ልብስ መከለያ ሆነኝ። የበጋ ፀሐይ ትኩሳትም አላስቸገረኝም። ቁር ቢሆንም በዕድሜ ዘመን ሁሉ አላስጨነቀኝም። ከዚያ በኋላ ከዘንቢልም ካለውን ሽምብራ እንድመገብ ማለደችኝ። ከሽምብራዋንም በላሁ፣ ከውሃም ጠጣሁ፣ ግን አልጎደልም። እግዚአብሔር አመሰገንሁት። ልብሴንም ልተውላት ወደድሁ። እርሷም ከዚህ የተሻለ አምጣልኝ ብላ ይህንን እምቢ አለችኝ። ከዚያም በኋላ ከእርሷ ዘንድ ሄድኩ። ወደ ገዳም ደርሼ ስለ እርሷ ለአበምኔቱ ነገርኩት። እርሱም ሁለት ልብስ ያለውን ለሌለው አንዱም ይስጥ ብሎ ጮኸ። ፈቃደኞቹን የሆኑ አመጡለት። ያን ጊዜም ይዤ ሄድኩ። ለአመተ ክርስቶስ ልሰጣት ብዙ ደከምኩ። እርሷን በመፈለግ ዞርኩ፣ አላገኘኋትም። ከጥቂት ቀኖች በኋላም አረጋውያን ወደ እኔ መጡ። እንዲህም አሉኝ፣ ወደ ኤርትራ ባህር የሚያደርሰን መንገድ ይዘን በጣኔዎስ በረሃ ስንጓዝ ከዋሻ ዘንድ ሴት ተቀምጣ አይተን ከእርሷ በረከት ለመቀበል ሮጥን። ሸሽታ ከዋሻው ገባች። ወደ ዋሻው አፍ ቀረብን፣ ግን አላየናትም። ሽምብራ በዘንቢል ውሃ በጽዋ አግኝተን በላን ጠጣን። ያን ጊዜ አለቀ። እስከ ንጋትም አደርን። በነጋም ጊዜ በረከቷን ለመቀበል ቅድስቲቱን ፈለግናት፣ ሙታን አገኛት። ጸጉሯንም ስጋዋን ሁሉ ሸፍኗልና በዚያን ሰገድን። በበዓቷን ውስጥ ቀበርናት። የዋሻውን አፍ በድንጋይ ዘጋን። ቅድስቲቱን በረከት እንድቀበል አድሎናልና እግዚአብሔር እያመሰገን ወደ በዓታችን ገባን። በሰማሁም ጊዜ አስቀድሜ ያገኘኋት እንደሆነች አወቅሁ። የነገረችኝንም ሁሉ ነገር ነገርኳቸው። ጠላት ዲያብሎስን ድል ያደርገው ዘንድ ክፉዎችን አጋንንት ደካማውን ድሃ የሚረዳ የተመሰገነ እግዚአብሔር ፈጽመን አመሰገን ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህች ቅድስት ጸሎት ይማረን፣ በረከቷን ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለአመተ ክርስቶስ መንበርተ ዓለም መኒና እንተ ረሰየት ይእቲ ንቅዓተ ኰኵሕ መካና 38 ዓመታት እስከ ኮና ይቤሉ ነጋድያን ሶበ ምውተ ረከብና ጤባአት በህየ ቀበርና። በዚህች ዕለት የቅዱስ ኤጲፋንዮስ ሥጋ ወደ ቆጵሮስ ደረሰ። ይህ እንዲህ ነው። ቅዱስ ዮሐንስ አፈወርቅ ወደ መንበረ ሲመቱ እንደማይደርስ ትንቢት እንደተናገረለት ወደ ቆጵሮስ ሳይደርስ በመርከብ ውስጥ ሳለ ግንቦት 16 ቀን አረፈ። ባረፈም ጊዜ በመርከብ ጭነው ወደ ቆጵሮስ ከተማ አደረሱት። ካህናቱና ሕዝቡ ሁሉ መጡ። ከእሳቸው ጋር ወንጌሎችን፣ መስቀሎችን፣ መብራቶችን፣ ማዕጠንቶችን ይዘው ነበር። የሐዋርያትን ጉባኤ ከታላቂቱ ቤተ ክርስቲያን እስኪያደርሱት በዝማሬና በማህሌት በሚገቡ ጠላቶች ሁሉ እያመሰገኑ ሥጋውን ተሸከሙ። ካህናቱንም መቃብሩን በቤተ ክርስቲያኑ ውስጥ ሊያዘጋጁ ወደዱ። ቀድሞ ስለ ክፉ ስራቸው ቅዱስ ኤጲፋንዮስ አውግዟቸው የነበሩ ሁለት ዲያቆናት ተቃወሟቸው። ስለዚህም 40 ቀን ተቀመጠ። ነገር ግን ሽታው እንደ ሙታኖች ሽታ አልተለወጠም፣ እንዳንቀላፋ ሰው ሆኖ እንጂ። ከዚያም በኋላ አንድ ደግ ዲያቆን ወደ ቅዱሱ ሥጋ ቀርቦ፣ አባቴ ሆይ፣ በእግዚአብሔር ዘንድ አንተ ባለሟልነት እንዳለህ እኔ አውቃለሁ። ብትፈቅድስ ክፉዎችን ተቃዋሚዎችን ልታሸንፋቸው ትችላለህ አለ። የቅዱስ ኤጲፋንዮስንም እጅ ይዞ ምድሩን መታባት። በዚያን ጊዜ ሁለቱ ዲያቆናት በግንባራቸው ተደፉ፣ ለመሞትም ደረሱ። ወደ ቤታቸውም ወሰዷቸው፣ ሞቱ። ቅዱስ ኤጲፋንዮስም ካህናቱ የሚጣፍጡ ሽቱዎችን ገነዙት። በከበሩ ልብሶችንም ጠቅልለው በከበረ ድንጋይ በተሰራ ሳጥን ውስጥ ጨምረው በቤተ ክርስቲያን ውስጥ ቀበሩት። ቀድሞ በሕይወቱ ሳለ እንደሚሰራው ከሥጋው ድንቆች ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለብጽሐትከ ሥጋከ ኀበ ቆጵሮስ ሀገረ ኤጲፋንዮስ ክቡረ ዲያቆናት ክልኤተ እኩያን ምግባረ ኢትሐነጽ ዘተቃረኑ ዘአዕጽምቲከ ዘሐረ በገጾሙ ወድቁ ወሞቱ በጻዕር። በዚህች ዕለት የአባ ስንጣይ ሰማዕት አጋቦስም መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። አቡነ ዘበሰማያት ንበል። አቡነ ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብሉዓን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንኡስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳነ ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ይምሐረነ ኢየሱስ ክርስቶስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
የአመተ ክርስቶስ በረከቷ፣ ሰላሟ፣ ጸሎቷ ከሁላችን ሕዝበ ክርስቲያን ጋር ይሁን። አሜን።